ፖሊስ ያለ ፍርድ ቤት ፍቃድ ብርበራ ወይም ፍተሻ ማድረግ ይችላልንም?
Probable cause of alien smuggling, we're allowed to actually pull you out of the car and search.
No, you cannot. That's my Fourth Amendment right.
እነዚህ የተቃውሞ ድምጾች ናቸው። ፖሊስ ካለ ፍርድ ቤት ፍቃድ ምንም የተፈጸመ ወንጀልም ሆነ የሚያስጠረጥር ሁኔታም በሌለበት ፍተሻ ፈጸመብን የሚሉ ፖሊስን ራሱን የሚቃወሙ ድምጾች።
Sir, why you got my car door open?
I'm Officer Cobble with the Houston Police
Cobble, why did you illegally go in my car, sir?
ለመሆኑ በእኛስ ሀገር ሕግ ፖሊስ ያለ ፍርድ ቤት ፍቃድ ሰውንም ሆነ ንብረትን መፈተሽ ይችል ይሆን? ሕግጋቱስ ምን ይላሉ? አሁን ተመጥነው ይቀርባሉ። እንድታደምጡ በአክብሮት ተጋብዛችኋል። ደግሞ አልሰማንም እንዳትሉ። በሰላም አድራችሁ ይሆን? በሰላም እንዲያውላችሁም ተመኝቻለሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሠራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማኅበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ እንድታደምጡ ጋብዘዋችኋል። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። በዘመናዊ የኢትዮጵያ ሕግ ታሪክ የግል ሕይወት ይከበርም ይጠበቅም ከተባለ ይህም በሕግ ከተጻፈ ቢያንስ 100 ዓመት ወይም አንድ ክፍለ ዘመን ተሻግሯል። የመጀመሪያና በ1923 የተደነገገው የኢትዮጵያ ሕገ መንግሥት በአንቀጽ 25 ድንጋጌው በሕግ በተመለከቱ ሁኔታዎች ካልሆኑ በስተቀር መኖሪያ ቤትን መፈተሽ ክልክል ነው በማለት ይደነግጋል። በ1949 ዓ.ም በሥራ ላይ የነበረው ሕገ መንግሥትም በአንቀጽ 61 ላይ ሁሉም ሰዎችና መኖሪያ ቤቶቻቸው ከሕግ ውጪ ከመፈተሽና ከመያዝ የተጠበቁ ስለመሆናቸው አስፍሯል። በ1952 ዓ.ም የወጣው የፍትሐብሔር ሕግ በአንቀጽ 11 ድንጋጌው በሕግ በተመለከተው መሠረት ካልሆነ በስተቀር ማንም ሰው የግል ነጻነቱን ማጣትም ሆነ ያለ አግባብ መበርበር ሊደርስበት አይገባም ይላል። ይህ የሕግ ጥበቃ በፈረምናቸው ዓለም አቀፍ ስምምነቶች እንዲሁም አሁን በሥራ ላይ ባለው የኢፌድሪ ሕገ መንግሥትም ቀጥሏል። የሕገ መንግሥቱ አንቀጽ 26 ንዑስ አንቀጽ 1 ድንጋጌ ማንኛውም ሰው የግል ሕይወቱ ግላዊነቱ የመከበር መብት አለው። ይህ መብት መኖሪያ ቤቱ፣ ሰውነቱና ንብረቱ ከመመርመር እንዲሁም በግል ይዞታው ያለ ንብረት ከመያዝ የመጠበቅ መብትን ያካትታል በማለት ይደነግጋል። ንዑስ ቁጥር 3 ላይ ደግሞ የመንግሥት ባለሥልጣኖች እነዚህን መብቶች የማክበርና የማስከበር ግዴታ አለባቸው በማለት ይደነግጋል። የወንጀለኛ መቅጫ ሥነ ሥርዓት ሕግ ስለ ብርበራ ምን ይላል? በመጀመሪያም ሰውን መበርበር የሚቻለው በተከሰሰበት ወይም በተጠረጠረበት ወንጀል ማስረጃ የሚሆን በሰውነቱ ደብቋል የሚያሰኝ በቂ ምክንያት ሲኖር ብቻ ነው። በመርህ ደረጃም ያለ ፍርድ ቤት ፍቃድ ፖሊስ ቤትን መበርበር አይችልም። ያለ ፍርድ ቤት ፍቃድ መበርበር የሚቻለው በአንቀጽ 32 ድንጋጌዎች መሠረት ሲሆን እነርሱም ወንጀለኛውን እጅ ከፍንጅ ሲከታተሉትና እቤት ውስጥ ሲገባ ወይም ወንጀል የሰራበትን ነገር እቤት ውስጥ ያስቀመጠ ሲሆን፣ ከ3 ዓመት በላይ ሊያስቀጣ በሚችል ወንጀል ክስ የቀረበበት ወንጀል ለማስረጃ የሚሆን ወንጀሉ የተፈጸመበት ነገር በአንድ ቦታ የተደበቀ ወይም የተቀመጠ መሆኑ ለመርማሪው ፖሊስ ወይም ለፖሊስ ሰራዊት ባልደረባ በተነገረው መሠረት ተገቢ ጥርጣሬ የሚያሳድር ሲሆንና የብርበራውን ማዘዣ እስኪቀበል ድረስ ወንጀል ተሰራበት የተባለው ነገር ካለበት ቦታ ይወሰዳል ተብሎ በበቂ ምክንያት የታመነ ሲሆን ነው። ፖሊስ ያለ ፍርድ ቤት ፍቃድ መበርበር የሚቻለውም በእነዚህ ሁኔታዎች ነው። በልዩ ሕግጋት ለፖሊስ ከተሰጡ የብርበራ ወይም የፍተሻ መብቶች ደግሞ ሁለቱን ልጥቀስ። አዋጅ ቁጥር 1178 2012 በሰው የመነገድንና ሰውን በሕገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ አንቀጽ 19 ለአደጋ የተጋለጡ ሰዎችን ስለማዳን። 1. ፖሊስ በሰው የመነገድ ወይም ሰውን በሕገወጥ መንገድ ድንበር የማሻገር ወንጀል የተፈጸመ፣ እየተፈጸመ ወይም ሊፈጸም የተቃረበ ለመሆኑ በበቂ ምክንያት የጠረጠረ እንደሆነ፣ ሀ ማንኛውንም ማጓጓዣ፣ ቤት፣ ስፍራ ወይም ይዞታ በመፈተሽ ለድርጊቱ የተጋለጡ ወይም በድርጊቱ የተጎዱ ሰዎችን ለማዳን ይችላል። ለ ድንበር እያቋረጡ ወይም ድንበር ለማቋረጥ በሂደት ላይ ያሉ ሰዎችን ለማስቆምና ለማጣራት ይችላል። ሆኖም የማጣራቱን ተግባር ወዲያውኑ የማከናወን እንጂ ተጎጂ ወይም ተጠርጣሪ ያልሆኑ ሰዎችን ወዲያው የመልቀቅ ኃላፊነት አለበት። ንዑስ ቁጥር 2 ፖሊስ በዚህ አንቀጽ ንዑስ አንቀጽ 1 ሀ መሰረት ቤትና ይዞታን መፈተሽ የሚችለው በፍርድ ቤት ትዕዛዝ ብቻ ነው። አስቸኳይ ሁኔታ ሲኖር ፖሊስ ፍተሻውን ያለ ፍርድ ቤት ትዕዛዝ ማድረግ የሚችል ሲሆን በ72 ሰዓት ውስጥ ለፍርድ ቤት ማቅረብ አለበት። ፍርድ ቤቱም አስቸኳይ ሁኔታ የነበረ መሆኑን ጭምር በመመርመር ተገቢ ነው የሚለውን ትዕዛዝ ይሰጣል። በመጨረሻም የሽብር ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ አንቀጽ 31 ድንገተኛ ፍተሻ። 1፣ ፖሊስ በፌዴራል ፖሊስ ኮሚሽነር ጄኔራል ወይም በእርሱ በተወከለ የሥራ ኃላፊ ፍቃድ ሽብር ድርጊትን ለመከላከል ድንገተኛ ፍተሻ ማድረግ ይችላል በማለት ይደነግጋል። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ ስፖንሰር አድርገው አቅርበውላችኋል። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።